ናችሁ ወይ? በርሳቤ መላኩ ነኝ ከዘመን ትራቭል። ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን ትንሽ ጠፍቻለሁኝ። እንግዲህ አልተመቸኝም ነበረ በአንዳንድ ሁኔታዎች። ከአሁን በኋላ ግን ላለመጥፋት እሞክራለሁኝ። እናንተስ እንዴት ናችሁ? ሙስሊም እህት ወንድሞቻችን ጾም እንዴት ነው? ሁሉ ሰላም ነው ወይ? እንግዲህ ዛሬ ይዤላችሁ ወደ መጣሁት ፕሮግራም እንሄዳለን። ዛሬ ይዤላችሁ የመጣሁት ፕሮግራም ደግሞ በእድሜ የገፉ ወይም ደግሞ አረጋውያን እናቶቻችን አባቶቻችን ሲጓዙ ምን እንደሚያስፈልጋቸው፣ ምን መያዝ ይኖርባቸዋል፣ ምን ማድረግ አለባቸው የሚሉትን ነገሮች ትንሽ ከእናንተ ጋር ሀሳብ ለመለዋወጥ ነው የመጣሁት። እንግዲህ እኔ ያስፈልጋቸዋል ብዬ ያሰብኳቸውን ነገሮች ለማስታወሻነት አቀርብላችኋለሁኝ። እናንተ ደግሞ ከዛ ላይ የሚያስፈልጋችሁን ከእኔ ከምነግራችሁ ማለት ነው የሚያስፈልጋችሁን ታደርጋላችሁ። ሌላ ደግሞ በተጨማሪ እናንተ የምታውቁትን ደግሞ comment ስር ብትጽፉልን ሁላችንም አብረን እናድጋለን ብዬ አስባለሁና እንደዛ ማድረጉ መልካም ነው። እንግዲህ መጀመሪያ ምንድነው የማስበው፣ ወላጆቻችንን invite ስናደርግ ወይም ደግሞ ወላጆቻችንን ስንጋብዝ ወደ ሌላ ቦታ ሲሄዱ ማለት ነው፣ ወደ ሌላ ሀገር ሲሄዱ ስለሚሄዱበት አገር ማወቅ እንዳለባቸው አስባለሁኝ። ስለሚሄዱበት አገር አይምሯቸው እንዲዘጋጅ ብታነጋግሯቸው፣ ማማ እዚህ ቦታ ነው የምትሄጁ ብትሏቸው፣ ብትነግሯቸው ስለዛ ነገር more እንዲያውቁ ይረዳቸዋል። ለምሳሌ ስለ አየር ሊሆን ይችላል። አየሩ በጣም ሙቀት እንደሆነ ንገሯቸው። በጣም ብርድ ከሆነ ማማ እንደዚህ ብርድ ነው፣ በረዶም ከሆነ እሱንም ንገሯቸው። ሌላ ደግሞ ስለ አመጋገብ ሊሆን ይችላል፣ ስለ ኑሮ ሊሆን ይችላል። በአጠቃላይ ስለሚሄዱበት አገር ባህል ቀድማችሁ ብትነግሯቸው መልካም ነው ብዬ አስባለሁኝ። ሌላ ደግሞ ምንድን ነው የምለው፣ ፈቃዳቸውን መጠየቅም በጣም ጥሩ ነው ብዬ አስባለሁኝ። ይህን ስል ምን ለማለት ፈልጌ ነው? ብዙ ጊዜ ከዚህ ሀገር ሆነን ስናየው ማለት ነው በጣም ጓጉተን በቃ ማማ መጥታ አባባ መጥቶ ልጆቻችንን የልጅ ልጆቻችንን ያዩልናል፣ አገር እናሳያቸዋለን ምናምን ብለን በጣም ጓጉተን ነው እኛ የምናመጣቸው ወይም ደግሞ በጣም excited ሆነን ነው የምንጨርስላቸው። ነገር ግን ከእነሱ ጋር መመካከር ጥሩ ነው የምልበት ምክንያት ለምንድን ነው? እነሱ ኢትዮጵያ ደግሞ ብዙ አይነት ማህበራዊ ኑሮ አለ። ማለት በየቀኑ social life አላቸው። ሰርግ አለ፣ ሀዘን አለ፣ አብሮ መብላት፣ አብሮ መጠጣት፣ ከሰው ጋር ማሳለፍ ነው ብዙ ጊዜ ወላጆቻችን እናቶቻችንም አባቶቻችንም። እና እዚህ ሲመጡ ያንን ነገር balance እንዲያደርጉ ወይም ብዬ ነው ማለት ቶሎ እንዳይሰለቻቸው። አንዳንዶቹ እንደመጡ ወዲያው ይሰለቻቸዋል የውጭ ሀገር ኑሮ ሲያዩት ማለት ነው። አንዳንዶቹ ደግሞ በጣም ወደውት በደንብ ተዋህዳቸው መቆየት ይችላሉ። እና ያ ነገር እንዳይኖር ብትነጋገሩ ያንን gap ያጠበዋል ማለት ነው። ለምሳሌ እነሱ አይ እኔ ለ2 ወር ነው መሄድ የምፈልገው፣ ለአንድ ወር ነው መሄድ የምፈልገው ካሏችሁ ያንን ተነጋግራችሁ በስምምነት ትኬቱን መቁረጥ ጥሩ ነው። እናንተ ግን አይ በ6 ወር ነው መመለስ ያለብሽ ብትሏቸው ከመጡ በኋላ ብዙ ጊዜ ችግር ይፈጠራል፣ አለመግባባት ይፈጠራል። እና ያንን ነገር እንዳይሆን ነው ቀድመን እንድንዘጋጅ ነው ይሄንን የምለው ማለት ነው። ሌላ ደግሞ ምንድነው የማስበው፣ ሁልጊዜ ማለት እችላለሁ በቃ ወላጆቻችንን ትልልቅ ሰዎች ስናመጣ Ethiopian Airlines is the best፣ በቃ ምንም ጥያቄ የሌለው ማለት ነው። ይህን የምልበትን ደግሞ ምክንያት አለኝ። ለምን ብትሉኝ በኢትዮጵያ አየር መንገድ ሲመጡ አብዛኛው ተሳፋሪ አበሻ ነው፣ ኢትዮጵያዊ ነው። ስለዚህ እነዚህ ሰዎች በቋንቋ ቢሆን አይቸገሩም። የሆነ ነገር እርዳታ ቢፈልጉ ከጎናቸው ያለ ሰው ሊረዳቸው ይችላል። እሱ ብቻ ሳይሆን እዛ ደግሞ ሲሄዱ ጎረቤት ልታገኙ ትችላላችሁ፣ ዘመድ ሰው ብዙ የሚተዋወቅ ሰው የምታወቁት ሰው ልታገኙ ትችላላችሁ። እና የአሁኑ ነገር ስላለ በኢትዮጵያ አየር መንገድ መሄዱ መልካም ነው ብዬ አስባለሁ። ሌላ ደግሞ ሆስተሶቹ አበሾች ናቸው፣ ፓይለቶቹ አበሾች ናቸው። ስለዚህ ስትገቡ ገና በፈገግታ በሰላምታ ይቀበሏችኋል። ውሃ ብትፈልጉ ምን ብትፈልጉ ውስጥ ከሄዳችሁ በኋላ የምትፈልጉትን ነገር እነሱን መጠየቅ ስለምትችሉ ኢትዮጵያ አየር መንገድ ቢሆን መልካም ነው ብዬ አስባለሁ። ሌላ ይህንን የምልበት ምክንያት ደግሞ ምንድን ነው? በኢትዮጵያ አየር መንገድ ስትመጡ ምግብ ማዘዝ ትችላላችሁ። ጾመኞች ሊሆኑ ይችላሉ ወላጆቻችን። እንግዲህ አስቡት አስራ ምናምን ሰዓት፣ 15 ሰዓት፣ 17 ሰዓት አይሮፕላን ላይ ይቆያሉ። ለዚያውም nonstop ከመጡ ማለት ነው። ትራንዚት ደግሞ ካለው ከዛም በላይ 20 ምናምን ሰዓት ይቆያሉ ነው፣ 30 ሰዓት እና በጣም ረጅም ነው። ያን ሁሉ ሰዓት ታውቃላችሁ የእኛን ቤተሰቦች የእኛን አገር ሰዎች እና ጾም ነው ካሉ እነሱ ዶሮ ቢሰጧቸው ሌላ ነገር ቢሰጧቸው ምንም አይበሉም። በቃ ጾም ነው ጾም ነው። ስለዚህ መታዘዝ አለበት ማለት ነው። ለወላጆቻችሁ የጾም ምግብ ማዘዝ ትችላላችሁ። ይሄ ነገር ስላለ ኢትዮጵያ አየር መንገድ is the best ብዬ አስባለሁ። ሌላ ደግሞ ምንድነው፣ ሙስሊም ለሆኑ እናቶቻችን ደግሞ አባቶቻችን እንደዚሁ ምግብ ማዘዝ ትችላላችሁ። የሙስሊም ምግብ ብላችሁ ብታዙ እንደዛ ይመጣላቸዋል ማለት ነው። ሌላ ደግሞ ለወላጆቻችን ማድረግ አለብኝ የማስበው ዊልቸር ማዘዝ ትችላላችሁ። Ethiopian Airlines wheelchair provide ያደርጋል እና ዊልቸርም ስላለ ያንንም ለመጠቀም ስለምትችሉ በዚህ ሁሉ ነገር ይህን ሁሉ ነገር በማየት Ethiopian Airlines ቢሆንላቸው ብዬ አስባለሁ። ሌላ ደግሞ እቃ አታብዙባቸው። አሁን በኢትዮጵያ አየር መንገድ ከሆነ የሚመጡት ማለት ነው፣ አንድ ሰው ሁለት ሻንጣ 50 50 ፓውንድ ወይም ደግሞ 23 23 ኪሎ መያዝ ይችላል። በእጁ ደግሞ carry-on ደግሞ የሚጎተተው ወይም ደግሞ backpack 7 ኪሎ ወይም 15 ፓውንድ መያዝ ይችላል። ስለዚህ ያንን ነገር ይዞ ለመምጣት 50 ፓውንድ ነው የተባለው፣ 50 ፓውንድ ነው። 53 ፓውንድ አድርጋችሁ አትስጧቸው። 60 ፓውንድ አታድርጉት። ለምን ብትሉ እዛ ከሄዱ በኋላ ይህንን አውጡ፣ ይህንን አታውጡ ለምን ይንገላታሉ? ወላጆቻችን ናቸው፣ ትልልቅ ሰዎች ናቸው። እና እንደዛ አስባለሁ። በተቻለ አቅም የሚያስፈልገው ነገር ብቻ አድርጉላቸው። ለ carry-on ኑ አሁን እንዳልኳችሁ ማለት ነው አታሳልፉት። የተባለውን ፓውንድ ብቻ አድርጉላቸው። ሌላ ደግሞ ሻንጣው ላይ ምልክት አድርጉላቸው፣ በደንብ የሚታይ color ያለው ነገር በደንብ እንዲለዩት ማለት ነው። ሌላ ደግሞ ተጨማሪ ሻንጣ፣ ኦ ማማ ሶስት ሻንጣ ይዘሽ ሂጂ፣ አባባ አራት ሻንጣ ይዘህ ሂድ፣ ጎረቤታችሁ መጥቶ ኦ ማማማ የሚሄዱ ከሆነ አባባ የሚሄዱ ከሆነ ይሄን ያህል ሻንጣ፣ እንደሱ አይደለም። እዛ ከሄዱ በኋላ ማለት ነው luggage claim ላይ እያንዳንዱ ሰው ለሚይዘው ሻንጣ ኃላፊነት አለበት። ስለዚህ እነሱ ይሄ የኔ ሻንጣ ነው፣ ይሄ የኔ አይደለም ለምን ይላሉ? መአት ሻንጣ ነው የሚመጣው። ከዛ ውስጥ የራሳቸው መለየት አለባቸው። አያችሁ። ስለዚህ በተቻለ አቅም እቃ ማታብዙባቸው፣ ሻንጣ ማታብዙባቸው ብዬ አስባለሁ። ሌላ መስጠት ያለባችሁ ነገር ምንድን ነው? ትኬታቸውን ኮፒ አድርጋችሁ እንድትሰጧቸው። ሌላ ደግሞ የቤተሰብ ስልክ ቁጥር፣ የሚሸኝ ሰው ማለት ነው የሚያደርሳቸው ሰው ስልክ ቁጥር፣ ሙሉ አድራሻ፣ ኢሜል አድራሻ አድርጋችሁ ጽፋችሁ ስጧቸው። ውስጥ ከገቡ በኋላ በሆነ ምክንያት ቤተሰብ ማናገር ቢፈልጉ እነዚህ ሰዎች እንዴት ነው contact የሚያደርጓችሁ? እንዴት ነው የሚያገኟችሁ? ስለዚህ information ኣችሁን የሚያስፈልገው ነገር በሙሉ ጽፋችሁ ብትሰጧቸው በጣም መልካም ነው ብዬ አስባለሁ። ሌላና ደግሞ ዋናው ለትልልቅ ሰዎች የሚያስፈልገው ነገር ምንድን ነው? በፍጹም መረሳት የሌለበት ነገር መድኃኒት፣ መድኃኒታቸው በጣም ያስፈልጋቸዋል። ስለዚህ መድኃኒታቸውን በ Ziploc ውስጥ አስገብታችሁ መድኃኒታቸውን ትይዙላቸዋላችሁ ማለት ነው። መድኃኒቱ ደግሞ መቀመጥ ያለበት በ carry-on ውስጥ ነው። Carry-on ውስጥ ታደርጉላቸዋላችሁ። Prescription ኑ መጻፍ ይኖርበታል። Prescription ኑ ይገባል፣ መድኃኒቱ ይገባል፣ በ Ziploc ይደረጋል፣ carry-on ውስጥ ይሆናል ማለት ነው። በኋላ TSA security check ኡ ላይ ሲደርሱ ያንን አውጥተው ያዩታል፣ check አድርገው ያሳልፏቸዋል ማለት ነው። ይሄ በጣም ያስፈልገናል፣ በጣም important ነው። እሺ፣ ሌላ መያዝ አለባቸው ብዬ የማስበው ደግሞ የኢንሹራንስ ካርዳቸውን መያዝ ይኖርባቸዋል። ሌላ ጠቃሚ document ኦች ደግሞ ጠቃሚ document ኦች ብዬ ያልኳቸውን ፎቶኮፒ አድርጋችሁ ወይም scan አድርጋችሁ የምትሰጧቸው ደግሞ የሚወስዷቸው የመድኃኒት አይነት ዝርዝሮች፣ ምን ምን መድኃኒት ነው የሚወስዱት? ማማ ይሄን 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 መድኃኒት ትወስዳለች፣ ዝርዝሩ ይሄ ይሄ ነው ስሙ፣ ምን ያህል መቼ ነው expired የሚያደርገው፣ እንደዛ አይነት detail ኦች በደንብ ጽፋችሁ አስተካክላችሁ ስጧቸው ማለት ነው። ሌላ ደግሞ የሐኪሙን ስም፣ የማማ የአባባ ዶክተር ማን ነው ስማቸውን፣ የሙሉ ስሙን የሐኪሙን ማለት ነው፣ ስልክ ቁጥሩንና ኢሜል አድራሻውን ጽፋችሁ እሱንም ስጧቸው፣ በጣም ያስፈልጋቸዋል። ሌላ የፓስፖርታቸው ኮፒ፣ ፓስፖርታቸውን ኮፒ አድርጋችሁ እንድትሰጧቸው። ሌላ ያስፈልጋቸዋል ብዬ የማስበው ነገር ምንድነው? መነጽር፣ የሚያነቡበት መነጽር፣ መነጽራቸውን እንዳትረሱባቸው፣ መነጽር ያስፈልጋቸዋል። መነጽሩን ደግሞ ስትይዙላቸው ከነ case ኡ ቢሆን ጥሩ ነው፣ እንዳለ አንድ ላይ ብታደርጉላቸው እንዳይሰበር ማለት ነው። ሌላ ደግሞ ምንድነው? ጆሯቸውን የሚያደርጉት አላለ፣ ጆሯቸውን የሚሰሙበት የእሱ ደግሞ ባትሪዎች የሚሸጡ አሉና እነዛን ባትሪዎች ደግሞ ብትይዙላቸው መልካም ነው ብዬ አስባለሁ።
እንደገና መድኃኒቶቻቸውን ደግሞ የሚይዙበት ይህንን አሁን CVS፣ Target፣ Walmart እንደዚህ አይነት TJ Maxx እንደዚህ አይነት ቦታዎች ላይ ታገኙታላችሁ እና ብትገዙላቸው ጥሩ ነው። እንደምታዩት ይሄ ምን ይላል? AM ይላል። ስለዚህ ይሄ ጠዋት ነው የሚወሰደው ማለት ነው። ይሄ ደግሞ PM ይላል፣ ማታ የሚወሰድ ነው ማለት ነው። ስለዚህ እዚህ ጋር ምን ይላል? ከእሁድ እስከ ቅዳሜ ተብሎ ተጽፏል እዚህ ጋር እንደምታዩት ማለት ነው። ስለዚህ በየጊዜው የሚወስዱትን የመድኃኒት አይነት እዚህ ጋር ታደርጉላችኋላችሁ ማለት ነው። እነሱ አይሮፕላን ውስጥ በቀላሉ ይህንን አውጥተው መዋጥ ይችላሉ፣ አንስተው መዋጥ ይችላሉ ማለት ነው። Maybe መነጽር እንደዚህ እንዲያስፈልጋቸው መነጽርማቸውን ብትይዙላቸው ደግሞ ይጠቅማቸዋል ብዬ አስባለሁኝ። ሌላ መርሳት የሌለብንና ዋናው ደግሞ መድኃኒት ነው። መድኃኒት ይዘው በጣም ቢሄዱ መልካም ነው እላለሁኝ። Painkiller ይህ አሁን ibuprofen ይላል። አንዳንድ ሰው ibuprofen ይስማማዋል፣ አንዳንድ ሰው ደግሞ Tylenol ሊሆን ይችላል። እናንተ የሚመቻችሁን ሐኪማችሁ ጋር ተነጋግራችሁ የሚያስፈልጋችሁን painkiller ብትይዙ ጥሩ ነው ብዬ አስባለሁኝ። ሌላ ደግሞ እስክሪብቶ ብትይዙ ጥሩ ነው። ምክንያቱም ኢሚግሬሽን ላይ ስትደርሱ የሚሞሉ ፎርሞች አሉ እና አሁን ሰዎችን ጠይቃችሁ ፎርም ሙሉልን ምናምን ብላችሁ ልትጠይቋቸው ትችላላችሁ። ግን የራሳችሁን እስክሪብቶ ብትሰጧቸው ደግሞ ሰዎቹ ላይኖራቸው ስለሚችል ጥሩ ነው ብዬ አስባለሁኝ። ሌላ ደግሞ cash መያዝ ይኖርባችኋል። ወደ የምትሄዱበት አገር፣ ለምሳሌ የምትሄዱት ወደ አሜሪካን ሀገር ከሆነ እንደዚህ ዶላር ቢኖራችሁ ሰዎች ዊልቸር እንደምታዙ ነግሬያችኋለሁ እና ዊልቸር ሊረዷችሁ ይችላሉ። ከረዷችሁ በኋላ ደግሞ ለነዛ ሰዎች tip መስጠት ሊኖርባችሁ ይችል ይሆናል። ስለዚህ እንደዚህ cash ዝርዝር የሆኑ ብሮችን መያዝ ጥሩ ነው ብዬ አስባለሁ። እሱ ብቻ ሳይሆን አንዳንድ ጊዜ በጣም ረጅም መንገድ ከሆነ የምትጓዙት layover ሊኖሩ ይችላል እና እዛ layover ላይ ከወረዳችሁ በኋላ ሻይ መጠጣት ብትፈልጉ፣ አንዳንድ ነገሮችን መግዛት ብትፈልጉ cash ከያዛችሁ በቀላሉ የሚያስፈልጋችሁ ነገር ማሟላት ትችላላችሁ እና ለመንገደኛ በጣም ያስፈልጋል ብዬ አስባለሁ። ሌላና በጣም ዋና ዋና በጣም አሪፍ እቃ ይቺ ናት። ይቺ ደግሞ በጣም ቦርሳ ነች። እዚች ቦርሳ ውስጥ ፓስፖርታችሁን፣ አሁን እንዳልኳችሁ ብራችሁን፣ ዶክመንቶቻችሁን፣ በጣም የሚያስፈልጋችሁ ነገር የምትሉትን በሙሉ ይቺን ውስጥ ታስገቧታላችሁ። በቀላሉ ይቺን ትዘጉና እንግዲህ ይህን ላሳያችሁ ይኸው አያችሁት፣ የሚከፈት የሚዘጋ ነው። ይህንን ወገባችን ላይ እናስረዋለን። ይሰፋል፣ ይጠባል። ስለዚህ በምትፈልጉት size መሆን ይችላል ማለት ነው። ወገባችሁ ላይ ታደርጓታላችሁ። በሚያስፈልግ ሰዓት ለምሳሌ ፓስፖርታችሁን ስትባሉ ከዚህ አውጥታችሁ መስጠት ትችላላችሁ። ለሚያስፈልጋችሁ ቀለል ያሉ ዶክመንቶቻችሁን በሙሉ እዚህ አድርጋችሁ መያዝ ትችላላችሁ ማለት ነው እና እንደዚህ አይነት ነገሮች በጣም እንደሚያስፈልጉ አስባለሁኝ። ሌላ ያስፈልጋል ብዬ የማስበው ነገር ደግሞ ምንድን ነው? ካልሲ። ካልሲ በጣም ያስፈልጋችኋል። በተለይ ትልልቅ ሰዎች ሰውነታችሁ sensitive ነው፣ ቶሎ ይበርዳችኋል እና ካልሲ ያስፈልጋችኋል። አሁን በ Ethiopian Airlines ስትሄዱ ካልሲ ያላቸው ትናንሽ እንደዚህ blanket ኦች የሚለበሱ አላቸው። እንደገና ስንተኛ ደግሞ እዚህ አይናችን ላይ ማስክ የምናደርገው የለም፣ እሱንም provide ያደርጋሉ፣ እሱንም ይሰጣሉ። ግን በቂ ላይሆን ይችላል። ምክንያቱም አይሮፕላን ብዙ ጊዜ ብርድ ነው እና ካልሲዎች ቢኖሯችሁ በጣም እንደምትጠቀሙ አስባለሁኝ። እንደገና ደግሞ እንደዚህ አይነት አነስ ያሉ blanket ኦች ደግሞ ብትይዙላቸው ውስጥ እንዳልኳችሁ ነው ቢሰጣቸውም ግን በቂ ላይሆን ይችላል፣ ሊበርዳቸው ይችላል እና ተጨማሪ ነገር እንደዚህ ብትይዙ መልካም እንደሆነ አስባለሁኝ። ሌላ ደግሞ እንደዚህ ትራሶች፣ እነዚህ አይነት ትራሶች ረጅም መንገድ ስለሆነ መተኛት ስትፈልጉ ትተኛላችሁ፣ መቀመጥ ስትፈልጉ አንገታችሁን ደገፍ አድርጎ ይይዝላችኋል እና ይህም ያስፈልጋል ብዬ አስባለሁኝ። ሌላ እንግዲህ ከዚህ በተጨማሪ ያስፈልጋል ብዬ የምለው ምንድን ነው? Cellphone ኣችሁን መያዝ ይኖርባችኋል። Cellphone ከነ charger ኡ፣ cellphone እና ቻርጀር በጣም የሚያስፈልጋችሁ ነገር ነው። ከሀገር ቤት ስትመጡ ይዛችሁ መምጣት ያለባችሁ ማለት ነው። ሌላ ማድረግ አለባችሁ ብዬ የማስበው ምንድነው? ጫማ፣ በጣም የሚመች ጫማ ማድረግ ይኖርባችኋል። የምትለብሱት ጃኬት፣ የምትለብሱት ሹራብ በጣም በቃ የሚመቻችሁ። እንደገና ደግሞ አዲስ ነገር ገዝታችሁ ከምትለብሱ ይልቅ የለመዳችሁትን ነገር ሁልጊዜ በቃ ቤት ውስጥ የሚመቻችሁ የምትወዱትን ነገር ማለት ነው። ሁሌ የተለመደ ነገር ብታደርጉ ጥሩ ነው። ብዙ ጊዜ አዳዲስ ነገሮች ከገዛን ሊያሳክከን ይችላል፣ ላይመቸን ይችላል፣ መቀየር ላንችል እንችላለን። ስለዚህ የለመዳችሁት ነገር ቢሆን ጥሩ ነው። በጣም ጥብቅ ያለ ነገር ምናምን ደግሞ አትልበሱ። የሚመቻችሁ ነገር አድርጉ ብዬ አስባለሁ። ሌላ ምርኩዛችሁን እንዳትረሱ። እንደገና ደግሞ ከዘራ መያዝ ካለባችሁ እሱንም አትርሱ። ሌላ ዊልቸር ቤት የምትጠቀሙ ከሆነ ማለት ነው መያዝ ትችላላችሁ። ለዊልቸር ሌላ ተጨማሪ የምትከፍሉት ነገር የለም። የራሳችሁን ዊልቸር ይዛችሁ መሄድ ትችላላችሁ፣ መጠቀም ትችላላችሁ ማለት ነው። ስትገቡ በዊልቸራችሁ ትገባላችሁ። አይሮፕላኑ በር ጋር ስትደርሱ ይቀበሏችሁና ያስገቡታል። ከዛ ደግሞ ልክ የምታርፉበት ቦታ ላይ ደግሞ ስትደርሱ አምጥተው ይሰጧችኋል። ዊልቸራችሁን ይዛችሁ ትጠቀማላችሁ ማለት ነው። ስለዚህ ይህንንም ባትረሱ ካላችሁ ብትይዙ መልካም ነው ብዬ አስባለሁ። ሌሎች ደግሞ ምንድን ነው የማስበው፣ በጣም important፣ በጣም በቃ በጣም important ነው ብለው ምንድን ነው፣ አይሮፕላን ውስጥ ከገባችሁ በኋላ እናንተ ማድረግ አለባችሁ ብዬ የማስበው ማለት ነው፣ ውሃ በደንብ መጠጣት አለባችሁ። ብዙ መጠጣት አለባችሁ። አይሮፕላን ውስጥ ስንገባ dehydrate ልናደርግ እንችላለን። ስለዚህ ብዙ ጊዜ ምንድነው የሚባለው፣ ውሃ በደንብ ጠጡ ይባላል እና ውስጥ ከገባችሁ በኋላ ውሃ ጠጡ። አልኮል የሚባል ነገር እንዳትጠጡ። አልኮል avoid ማድረግ አለባችሁ። ውሃ ግን በብዛት ጠጡ። ሌላ ደግሞ ማድረግ ያለባችሁ ብዬ የማስበው ነገር ምንድነው፣ walk አድርጉ። በደንብ እንድትረማመዱ እግራችሁን ፈታ አድርጉ። ዝም ብላችሁ አትቀመጡ። ምክንያቱም በጣም ረጅም ሰዓት ነው። ለምሳሌ ከአዲስ አበባ ወደ ዲሲ የሚመጣ አይሮፕላን ከሆነ 16 ሰዓት፣ 17 ሰዓት እንግዲህ አይሮፕላን ውስጥ ነው የምትሆኑት ማለት ነው። በጣም ረጅም ሰዓት ነው። እሱ ብቻ አይደለም፣ ትራንዚት ደግሞ ካላችሁ እንደገና በሌላ አይሮፕላን ደግሞ የምትሄዱበት አለ። በመሀል ደግሞ የምትጠብቁበትም ሰዓት አለ። ያን ሁሉ ስትደምሩት ከ20 ምናምን ሰዓት በላይ፣ maybe 25 ሰዓት እንደዚህ ልትቆዩ ትችላላችሁ ማለት ነው። ስለዚህ ያ ሁሉ ነገር ስላለ walk ማድረግ ይኖርባችኋል። በደንብ አድርጋችሁ ተረማመዱ፣ ተንቀሳቀሱ፣ እግራችሁን አፍታቱ እንጂ ዝም ብላችሁ መቀመጥ ብቻ ትክክል አይደለም። ለምን እግራችሁ ያብጣል። እግራችሁ ደግሞ ካበጠ ሌላ ህመምም ይዞ ሊመጣ ይችላል። ስለዚህ walk ማድረግ እንዳለባችሁ አስባለሁ። ብዙ ጊዜ ምን አለ መሰላችሁ፣ መቀመጫ ስንመርጥ ማለት ነው፣ ብዙ ጊዜ ብዙ ሀበሻ እንደማየው ከሆነ ከስራዬም ጋር በተያያዘ ማለት ነው፣ አብዛኛው ሰው መቀመጥ የሚፈልገው መስኮት ጋር ነው። ነገር ግን መስኮት ጋር ስንቀመጥ ብዙ walk የማድረግ ነገር እድሉን ላናገኝ እንችላለን። ምክንያቱም መካከል ላይ ያለ ሰው፣ ዳር ላይ ያለ ሰው እንቅልፍ ይተኛል እና ተነሱ ምናምን ብለን ይሉኝታም ስለሚይዘን እዛ ቁጭ እንዳለን አገራችን እንገባለን ማለት ነው። እና እንደዛ ከምናደርግ ይልቅ እንደኔ እንደኔ ማለት ነው aisle ላይ ብትሆኑ በቀላሉ ተነስታችሁ walk ማድረግ ትችላላችሁ። በቀላሉ ሽንት ቤት መሄድ ትችላላችሁ። እግራችሁን በደንብ ታፍታታላችሁ። በጣም ይመቻል ዳር ላይ መሆን እና እንደዛ ብታደርጉ ጥሩ ነው ብዬ አስባለሁ። መረሳት የለበትም ብዬ የማስበው ነገር ምንድን ነው? ስትመጡ ኢሚግሬሽን ላይ የምትሞሉት ፎርም አለ። እዛ ፎርሙ ላይ መሙላት ያለባችሁ የሚቀበሏችሁን ሰዎች ሙሉ ስማቸውን፣ ስልክ ቁጥራቸውን፣ የመኖሪያ አድራሻቸውንና ኢሜይል አድራሻቸውን መያዝ ይኖርባችኋል። ይህንንም የያዙ፣ በኋላ እዛ ላይ ፎርሙ ስትሞሉ ትጠቀሙበታላችሁ ማለት ነው። በጣም ያስፈልጋችኋል። ይሄ በፍጹም መረሳት የለበትም። ሌላና ዋናው ደግሞ መረሳት የሌለበት ነገር ምንድን ነው? ሁል ጊዜ ማለት ነው፣ ሁል ጊዜ በሰዓት መድረስ አለብን። አይሮፕላን ማረፊያ መድረስ ያለብን ከ4 ሰዓት በፊት ነው። ቀድመን መድረስ አለብን። አንዳንድ ሰው እንዴ እዛ ሄደን ልንቀመጥ ነው ወይ ይላል። No, no, no፣ እንደዛማ ማሰብ በፍጹም የለብንም። መጨረሻ ላይ መተን ችግር ውስጥ ከምንገባ መጀመሪያ ላይ ሄደን እዛ መቀመጡ ነው የሚሻለው እና late አትሁኑ። On time መገኘት አለባችሁ፣ በሰዓት መገኘት አለባችሁ ብዬ አስባለሁ። ምንም አልቀረኝም፣ ሁሉንም አሳይቻችኋለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እናንተስ ወላጆቻችሁን ትልልቅ ሰዎች ስታመጡ እንዴት ነው ያደረጋችሁት? ምንድን ነው ያላችሁ ለእኛ የምትመክሩን? እስኪ ከ comment ስር ላይ ብትጽፉልኝ በጣም ደስ ይለኛል። እኔም ከዛ እማራለሁ፣ እኛ ሁላችንም ደግሞ እርስ በርሳችን ከዛ እንማማራለን ማለት ነው። በተረፈ ደግሞ ለወደፊትስ ምን ይዤላችሁ ብመጣ ትፈልጋላችሁ? አንዳንድ ሀሳቦቻችሁን comment ስር ብትጽፉልኝ ከዛ ተነስቼ እኔ ደግሞ ይዤ ለመምጣት እችላለሁ ማለት ነው። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁኝ። እግዚአብሔር ቢፈቅድና በሕይወት ብንኖር በሚቀጥለው ጊዜ ደግሞ በሌላ ፕሮግራም ተመልሼ እመጣለሁ። መልካም ሳምንት።